እኔንም እናንተንም አላህ ስብሓነሁ ወተዓላ ለጀነት ይበለን። ጀነት ኢብኑ አቢ ዱንያ ረሕመቱላሂ ዐለይህ በሳቸው ኪታብ ውስጥ ዑለማው ልእስላም በሙስጠላህ ደረጃ የተስማሙበትን ጀነት የሚለውን ሲገልጹ ምን አሉ? هي دار الكرامة التي أعدها الله لعباده المؤمنين يوم القيامة። አላህ ስብሓነሁ ወተዓላ ላመኑ አምነውም መልካም ለሰሩ ባሮቹ ነገ ቅያማ ቀን ያዘጋጀላቸው መንደር ሀገር ማለት ነው ጀነት ማለት። አሁን እንግዲህ ወደዛ እንገባ። አላህ ስብሓነሁ ወተዓላ ጀነትን በቁርአኑ ጀነት ብቻ ብሎ አይደለም የጠራት፣ በበርካታ ስሞች ማለት ነው አላህ ስብሓነሁ ወተዓላ ጠርቷታል። ዳሩ ሰላም፣ አልሑስና፣ ዳሩ ልሙቃም፣ አልመቃሙ አልአሚን፣ አልፊርደውስ፣ ጡባ እያለ አላህ በርካታ በሆኑ ስሞች ማለት ነው አላህ ስብሓነሁ ወተዓላ ጀነትን ጠርቷታል። አላህ ሁላችንንም የጀነት ይበልን፣ አላህ ይወፍቀን። እንዲህ ቅድም እንዳልኩት ከየት እንጀምረው የትስ እናበቃለን የሚለውን ስለማንችል አቢ ሁረይራ ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም በጠየቁት ጥያቄ እንጀምር። ኢማሙ ትርሚዚና ኢማሙ አሕመድ ከአቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ፣ ኢንሻአላህ ሐዲሱ ሰሒሕ ነው። عن أبي هريرة رضي الله عنه قال: يا رسول الله، حدثنا عن الجنة ما بناؤها. يا رسول الله، እንደው ስለ ጀነት ብዙ ጊዜ ትነግረናለ። ጀነት ማለት ነው ከምንድነውስ የተገነባችው? በምንስ ነው የታጠረችው? እንደው ስለማወቅ እንፈልጋለን ንገረን ብለው አቢ ሁረይራ ረዲየላሁ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም መልስ ሲመልሱ ምን አሉ? لبنة من فضة ولبنة من ذهب። የተሰራች አጥሯም ማለት ነው ከፊል ጀነት አጥሮቿ ከብር በሆነ አጥር የታጠሩ ናቸው። ከፊል ጀነቶችም ከወርቅ በሆነ አጥር የታጠሩ ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ወሚላጡሃ አልሚስኩ ልአስፈሩ። እነዚህ ለቢና ማለት ድንጋይ ወይንም ፖለኬት ማለት ነው። እነዚህ ጀነት የታጠሩ ፖለኬቶች ደግሞ እንዲያያዙ በመሃል የተጨመረው ሚስክ ነው አሉ። አልሚስኩ ልአስፈር። ሚስክ አስፈር ብሎ ማለት አጣሪ ምን ኺፋ፣ ያኒ ሲረጭ ወይንም ሲነፋ አሁን እኛ እንደምንነፋው አይነት ሚስክ ልብሳችንን ሲነካው እንደሚያበላሸው አይነት የዱንያ አይነት ሚስክ ሳይሆን በጣም ለስላሳ በሆነ ማለት ነው ሚስክ ልአስፈር ነው። እነዚህ ከጀነት የጀነት አጥሮች የተገነቡበት ፖለኬቶች ምን የሚያደርጉት የሚያያዙት አሉ ነቢ ዓለይሂ ሰላቱ ወሰላም። ወቱራቡሃ ሊያን ዘዕፈራን፣ አፈሮቿን ደግሞ ለማወቅ የፈለግክ እንደሆን ዛዕፈራን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በዱንያ ላይ ዛዕፈራን ምን ያክል በግራም ምን ያክል ውድ እንደሆነና ሁላችንም እናውቀዋለን። ነገር ግን የጀነቱ ዛዕፈራን የዱንያን ጀነት ያኒ በዱንያ ላይ ያለውን ዛዕፈራን ይመስላል ማለት አይደለም። በስም አላህ ስብሓነሁ ወተዓላ እንዲህ አይነት ነገር አለ ብሎ ሲነግረን እዚህ ባለው ማመሳሰል የለብንም። ያ የጀነት ጸጋ ነው። እንዲሁም በጀነት ውስጥ ትንንሽ ጠጠሮቿም አጥሩ እንዲያምር፣ ግንቡ እንዲያምር፣ ሁሉ ነገር እንዲያምር ያን የተነጠፈውም አሉ ነቢ ዓለይሂ ሰላቱ ወሰላም አልያቁቱ አልሉእሉ ወልያቁት፣ ሉዕሉእ እና ያቁት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ጀነት የተገነባችው ከምንድን ነው? አጥሮቿ ከብር፣ ከወርቅ የተነጠፈው ማለት ነው ከሉዕሉዕና ያቁት፣ አፈሮቿ ደግሞ ከዛዕፈራን። አላህ ስብሓነሁ ወተዓላ ለዛ ይበለን። ሁሉም መቼም የሚጾመው፣ ቁርአን የሚቀራው፣ የተለያየ ዒባዳ አድርጎ የሚለፋው ነገ ምን ለመሆን ነው? አላህ ስብሓነሁ ወተዓላ ለእኛ ለምእመናን የደገሰውን ጀነትን ለመግባት ነው። እንደው በስራችን ባይሆንም በረሕመቱ አላህ ስብሓነሁ ወተዓላ ያስገባል። እኔ ሀገር ቤት ከመውጣቴ በፊት ልጅ ሆኜ እኛ ሀገር አንድ ሰው ስሙ መጥቀስ አያስፈልግም፣ በጣም ይጠጣል። ቤተሰቦቹ ጠቅላላ ሙስሊም ነው፣ ግን የሚታወቁት አላህ ሄዱበትን ሀገር ኸይር ያርግላ። እኔ ከሀገር ከወጣ በኋላ በምን አይነት አሕዋል እንደሞተ አላውቅም። ግን እኔ ሀገር እስካለው ድረስ ልጅ ሆኜ የማውቀው በጣም ነው የሚጠጣው። እና ሁሌ ሰዎች ይመክሩታል ወደ መስጂድ እንዲመጣ እንዲሰግድ። የእሱ መልስ ግን ስብሓንላህ የአላህ ጀንያን የአላህ ራሕመት ለሁሉም ሰፊ ስለሆነ ያቺ በውስጡ ስላለች ምን ይላል? እንደው ተውኝ ባጣ ባጣ ነገ የጀነት መቀርቀሪያ አላህ አረገኝ ይል ነበር። ያኔ ስብሓንላህ የሰው ልጅ የአላህ ራሕመት ሰፋ አድርጎ ስለሚያ ባጣ እንኳን ባያስገባኝ እንኳን አዝኖልኝ የጀነት መቀርቀሪያ ያረገኛል። እንግዲህ ጀነት የሚቀረቀርበት ሁላችንም አላህ ለዛ ይበለን ምን አይነት እንደሆነ ሄደን እናያለን ኢንሻአላህ ተዓላ፣ በስራችንም ባይሆን በረሕመቱ ኢንሻአላህ ተዓላ። ስለዚህ ጀነት የተገነባችው ከምንድን ነው? አሁን አቢ ሁረይራ ጠይቆ ካገኙት መልስ ነው የተገነባችው። ሌላው ነቢ ዓለይሂ ሰላቱ ወሰላም አላህ ስለ ጀነት በሚናገርበት ሰዓት ስለ ጀነት ብዙ በቁርአኑ ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም ስለ ጀነት በበርካታ ሐዲሳቸው አስተምረውናል፣ ነግረውናል። ነገር ግን አላህም በቁርአኑ ከነገረን ነቢዩም ዓለይሂ ሰላቱ ወሰላም በበርካታ ሐዲሳቸው ካስተማሩና ከነገሩን በላይ የተደበቀው የጀነት ጉዷና ድግሷ ብዙ ነው። ለዛም ነው ኢማሙ አሕመድ፣ ኢማሙ ሙስሊም፣ ኢማሙ ማሊክ፣ ኢማሙ አሕመድ ረሕመቱላህ ዐለል ጀሚዕ በዘገቡት ሐዲስ عن سهل بن سعد الساعدي رضي الله عنه شهدت من رسول الله صلى الله عليه وسلم مجلسا وهو ويصف فيه الجنة። እኔ ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር ቁጭ ብለው ስለ ጀነት የሚያወሱበትን ማለት ነው መጅሊስ ደርሼ ከሳቸው ጋር ተቀማመጥኩ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ሸውቅ እያረጉ ስለ ጀነት እየነገሩ ሰሃቦቻቸውን ደረስኩና ቁጭ ይላል። ثم قال في آخر الحديث ሐዲሱን ዘግቦ ዘግቦ።